አቤቱ ይቅርታ ፈጥኖ
ይደረግልን።
አቤቱ ይቅርታ ፈጥኖ
ይሁን ይደረግልን።
አቤቱ ይቅርታ ፈጥኖ
ይደረግልን።
አቤቱ ይቅርታ ፈጥኖ
ይሁን ይደረግልን።
እባርኮ ለእግዚአብሔር በኩሉ ጊዜ ወዘልፈ ስብሐቲሁ ውስተ አፉየ። መዝሙር 31 ቁጥር 1፣ ነቢዩ ዳዊት። አቤቱ እግዚአብሔር ሆይ ሁልጊዜ አመሰግናለሁ፣ ምስጋናህም ሁልጊዜ በአንደበቴ ነው። እግዚአብሔር ማመስገን፣ እግዚአብሔርን እያመሰገነች የምትኖር ሰውነት የተባረከች የተቀደሰች ናት። ዛሬ የተሰበሰብነው በዋናነት እንደ ቅርንጫፍ ጻድቁ ሆነው እንደ ግንዱ ዋናው ግን ፈጣሪያችን በሁለት እግራችን እንድንቆም ያደረገን፣ ከእንስሳት ዓለም የለየን፣ ምርጥ የሆነ ፍጡሮች አድርጎ የፈጠረን እግዚአብሔርን ለማመስገን ነው። እግዚአብሔር ከኛ ሁለት ነገሮች ይጠብቃል። እንድናምነው፣ እንመልሰን ደግሞ ላመንነው እንድናመሰግነው በዋናነት ማለት ነው። ሌሎቹ እነ ጾም፣ እነ ጸሎት፣ እነ ምጽዋት፣ እነ በጎ አድራጎት የሉም ማለት አይደለም። በዋናነት ግን ካመንነው ሀልዎተ እግዚአብሔር እስከተቀበልን ድረስ እግዚአብሔር ከኛ ምስጋና ይፈልጋል። የሰው ልጆችንና ሰማያውያን መላእክት የተፈጠሩት ለምስጋና ነው ይላል። አዎ፣ እግዚአብሔር በዋናነት ሁለት አመስጋኞች አሉ፣ የሰው ልጆችና ቅዱሳን መላእክት። ምስጋና ለእግዚአብሔር ቁርሱ፣ ምሳው፣ እራቱ ነው። ምስጋና ከእያንዳንዱ አማኝ ይጠብቃል። መመስገን የሚገባውም አምላክ ነው። ምስጋናው ደግሞ የኛ አይደለም፣ ከሱ የተገኘ ነው፣ ከባህሪው የተገኘ ነው። እኛ ከመፈጠራችን በፊት፣ የሰው ልጆች ከመፈጠራቸው በፊት፣ ሰማያውያን መላእክት ከመፈጠራቸው በፊት ባህሪው ያመሰግነው ነበር። ከዛ ቀርጨፍ አድርገን ወስደን ነው። ምስጋና የባህሪው ነው። የባህሪው የሆነ ምስጋና ደግሞ ለእኛ ተሰጠን እንድናመሰግነው። የምናመሰግነው ያደረገልን ውለታ ሰፊ ስለሆነ ነው። አሁን የቆምነው በሱ ነው። ሕይወታችን ያለች በሱ ነው። ይህ ምድር ያለ መሰረት ያውም በውሃ ላይ የመሰረተው እሱ ነው። ጥገና አያስፈልገውም፣ ቀለም አያስፈልገውም። ሰማይም ያለ ምሰሶ ያቆመ እሱ ነው። እሱም ምሰሶ አያስፈልገውም፣ ቀለም አያስፈልገውም፣ እድሳትም አያስፈልገውም። Just አንድ ጊዜ ከተፈጠረ ሆኖ ይኖራል። ግን ያልፋሉ ደግሞ። ሐዳሳተ ሰማይ ወሐዳሳተ ምድር ንሴፎ ኩልነ። ቅዱስ ጴጥሮስ አዲስ ሰማይ አዲስ ምድር እንጠብቃለን በጉጉት ይላል። መድኃኔዓለም ክርስቶስ ዳግም በሚመጣበት ጊዜ ያለው ይህ ግዙፍ ዓለም ያልፋል፣ ሰማይም የምናየውም ያልፋል። ከ1 እስከ 7 ያሉ ሰማያትም ያልፋሉ። አዲስ ሰማይ በምትኩ ይመጣል። አዲስ ምድር በምትኩ ይመጣል። ግን መባዛት የለም፣ at that time ግን መጋባት የለም። በዚያን ጊዜ just እንደ መላእክት ሰማይ እንሆናለን። በዚያን ጊዜ ክፋት የለም። አሁን ክፋት አለ። አሁን መገዳደል አለ። አሁን መጠፋፋት አለ። አሁን መወነጃጀል አለ። ያን ጊዜ ግን የለም። ለምን? ይሄ ኃጢአተኛ ዓለም ያልፋል። ይሄ አዳምና ሔዋን በእርግማን የተቀበሉትን ዓለም ያልፋል። በዚች ዓለም ጻድቃን ይኖራሉ፣ ኃጥአን ይኖራሉ፣ ክፉዎች ይኖራሉ፣ ደጎች ይኖራሉ፣ ቅኖች ይኖራሉ፣ ጠማሞችም ይኖራሉ። ለሁሉም የምትመች ዓለም ናት ይህች ዓለም። ስለዚህ በዋናነት በዓለ ንግሥ ስናከብር እግዚአብሔርን ነው የምናመሰግነው። ዋናው እሱን ነው የምናመሰግነው።
እኒህ ቅዱስ ማን ነው? ቅዱስ ለቅድስና ያበቃቸው ማን ነው? ብርታት የሰጣቸው ማን ነው? ቅዱስ የሚለው ቅጽል ስም እንዲደርሱ ያደረሳቸው ማን ነው? እሱ ኃይሉን እየሰጠ ብርታቱን እየሰጠ መከራ ሥጋ እንዳይፈሩ ጥቡ እያደረገ ጽኑ እያደረገ እሱ ነው ለዚህ ያበቃቸው። ለእኔና ለእናንተም እሱ ነው። ግን እኛ እንመሰርታለን። እኛ መሳሪያዎች ነን። መንቀሳቀስ አለብን። ለመጽደቅ መፈለግ አለብን። ቅዱስ ጴጥሮስ በአንደኛ መልእክቱ ምዕራፍ 1 ቁጥር 15 ኩኑ ቅዱሳን እስመ ቅዱሳን ከኦሪት ዘሌዋውያን ያለውን አምጥቶ ነው። እኔ ቅዱስ ነኝና እናንተም ቅዱሳን ሁኑ አለን እግዚአብሔር። አቤት እሱ እኮ ባህሪው ቅዱስ ነው። ግን እናንተም ቅዱሳን ሁኑ አለ። ችግር የለም። እኔ ቅዱስ ነኝና በብቸኝነት ቅዱስ ሆኜ ልኑር አይልም። እሱ እንደ ሰው አይደለም። እኔ ቅዱስ ነኝና እናንተም ቅዱሳን ሁኑ። ግን የቅድስና ሰርታችሁ ነው ቅዱስ መሆን የምትችሉ። ጻድቁ አባት እዚህ ያደረሳቸው ምንድን ነው? አንበው ነው። አንብቡ፣ ወንጌልን አንቡ፣ ቅዱስ ወንጌልን አንቡ። ሐዋርያው ቅዱስ ጳውሎስ አሚን ሰሚዕሰ ቃለ እግዚአብሔር፣ ማመን ከመስማት ነው። መስማት ደግሞ just ቃለ እግዚአብሔር ነው። ሌላው ነገር ኃላፊ ነው፣ ጠፊ ነው። አየነው እኮ እያየነው ነው። ስለዚህ ወንጌልን መማር አለብን። አባታችን ምንድን ነው ያነበቡ? ይህንን አነበቡ። እኔ ቅዱስ ነኝና እናንተ ቅዱሳን ሁኑ የሚለውን አነበቡ። በቃ ቅዱስ መሆን አለብኝ ብለው ወሰኑ። አዎ እኔ ቅዱስ መሆን አለብኝ። እኛ ኢትዮጵያውያን እኮ የተለየን እኮ ነን። እኒህ አባት በኢትዮጵያ ውስጥ ተፈጥረው እንደኔና እናንተ ተወልደው ለእንዲህ ያለ ቅድስና የደረሱት ምንድን ነው? ወንጌልን አነበው ነው። ክፉውን እየተው ደጉን እየተከተሉ ስጋቸውን እያደከሙ፣ አዎ ፈቃደ ስጋን አድክመው አምዘግዝገው ጥለው ቅዱስ ለመሆን። አዎ ማቴዎስ ወንጌል ምዕራፍ 19 ቁጥር 28 ስታነቡ አባታችን ቅዱስ ጴጥሮስ አንድ ብርቱ የሆነ ጥያቄ አቀረበ። ሁሉንም ትተን አንተን ተከትለንሃል፣ አረ ለመሆኑ የመጨረሻው የምናገኘው ምንድን ነው አሉ። በጣም main point ነበረ። በጣም የተለየ ጥያቄ ነበር። እግዚአብሔርም ኢየሱስ ክርስቶስም ደስ አለው። እናንተስ ሚስቶቻችሁ፣ ልጆቻችሁ፣ መልክዓ ምድራችሁ፣ ቤተሰቦቻችሁ፣ ወላጆቻችሁን ትታችሁ እኔን የተከተላችሁኝ ዳግም በምመጣበት ጊዜ በ12 ዙፋን ትቀመጣላችሁ፣ በ12 ወንበር ተቀምጣችሁ ትፈርዳላችሁ፣ ተሾማችሁ ትፈርዳላችሁ ያለ። ይህንን የተከተለ አባታችን ነው። ግን አለ ስለ እኔ አለ፣ አዎ ቤቱ፣ አባቱ፣ እናቱ፣ መኖሪያ ቤቱ፣ ወንድሙን፣ እህቱ፣ ሚስቱ፣ ልጁ፣ እርሻው፣ መልክዓ ምድሩ ሁሉ የተወ 100 እጥፍ ያገኛል በመንግሥተ ሰማያት። Twofold እጥፍ ማለት ነው። የ100 እጥፍ ማለት ነው። አዎ እንግዲህ አነበቡ አባታችን፣ ጠንካራው አባታችን፣ ለስጋቸውን ያልጓጉ አባታችን መከራ ስጋ ተቀበሉ፣ ተራቡ፣ ተጠሙ። ከአጋንንት ጋር ውጊያ አለ። እኔና እናንተ እኮ አጋንንቶች አልራቁም እኮ፣ አላራቅናቸውም እኮ። አቤት ከእኛማ ቢርቁ ኑሮ እኮ 100% እኮ ቅዱስ ነው የምንሆነው እኮ። አንዳንዴ የጽድቅ ስራ ያሰሩናል፣ አንዳንዴ የኃጢአት ስራ ያሰሩናል፣ አንዳንዴ ክፉ እንድንናገር ያደርጉናል፣ አንዳንዴ ቅዱስ እንድንናገር ያደርጉናል። አዎ እንግዲህ አባታችን ይህንን አነበቡና ቅዱስ ለመሆን ወሰኑ። በዚች በምድረ ኢትዮጵያ መከራ ስጋ ተቀበሉ፣ ተራቡ፣ ተጠሙ፣ እንግዲህ ተሰደዱ፣ ከአጋንንት ጋር ጦርነት ከፈቱ። ማንን ይዘው? መድኃኔዓለም ክርስቶስ በኋላቸው ሆኖ ቀጥል እያለ ኃይል እየሰጠ ብርታት እየሰጠ እሱን አምነን የምንሰራቸው ስራዎቻችን ሁሉ ጫፍ ላይ ይደርሳሉ። እሱን አምነን፣ እሱን ተገን አድርገን፣ እሱን ኃይል አድርገን፣ እሱን ጠባቂ አድርገን፣ እሱን ደጀን አድርገን የምንመሰርታቸው ስራዎቻችን ሁሉ ውጤታቸው ያማሩ ናቸው። እኒህ አባት ምንድን ነው የምናገኘው ከዚሁ? ቅድም ወጣቱ እንዳለው በማቴዎስ ወንጌል ምዕራፍ 10 ቁጥር 40 ላይ ስታነቡ እኔን የተቀበለ እናንተን ተቀበለ። አቤት ቃሉ እንዴት ይጥማል መሰላችሁ! እኔን የተቀበለ እናንተን የተቀበለ፣ እናንተን የተቀበለ እኔን ተቀበለ፣ እኔን የተቀበለ የላከኝ አባቴን ተቀበለ። እግዚአብሔር ማለት ነው። ነቢይን የተቀበለ የነቢይን ዋጋ ያገኛል። ጻድቁን የተቀበለ የጻድቁን ዋጋ ያገኛል። እዚህ ላይ እናስምረዋል። አዎ ጻድቁ አባታችን ተቀበልናቸው፣ በቅድስናቸው ተቀበልናቸው። እግዚአብሔር የባረካቸው፣ እግዚአብሔር የመረጣቸው፣ እግዚአብሔር የቀደሳቸው ቅዱስ አባት መሆናቸው፣ ንጹሕ ቅዱስ ኢትዮጵያዊ መሆናቸውን ተቀበልናቸው። ምን እናገኛለን? ለእሳቸው የተሰጣቸው መክሊት አለ። ለእሳቸው የተሰጣቸው ቃል ኪዳን አለ። ዘገብረ ተዝካርከ ወለጸውዐ ስመከ እምህር ለከ። አዎ ስምህን የጠራ ተዝካርህን ያደረገ ዛሬ አብይ ጾም ቢሆንም ባይታረድም ይጠመቃል፣ ይጋገራል፣ ዳቦ ይደፋል። ስለ ጻድቁ አቡነ እስትንፋሰ ክርስቶስ ተብሎ በዚሁ ክብር እናገኛለን። በዚሁ አቋራጭኛ ሳንደክም በዚሁ እሳቸውን አመስግነን እሳቸውን ተቀብለን እኛ ደካሞች ስለሆን መንግሥተ ሰማያት ሰተት ብለን መግባት እንችላለን። ለምን? በሰጠን ቃል ኪዳን። አዎ ከእነዚሁ ከሁሉ ከሚያንሱ ታናናሾች በደቀ መዝሙሬ አንድ ብርጭቆ ቀዝቃዛ ውሃ የሰጠ ዋጋው በዘላለም መንግሥት ያገኛል። ቀዝቃዛ just ውሃ። አሁን እኮ መቼም መዘከር ማረድ፣ መጥመቅ፣ መጋገር ሲገኝ ነው አይደለም? ነገር ግን ድሃ ከሆንሽ፣ ድሃ ከሆንኩ just ንጹህ የሆነ pure የሆነ ንጹህ የሆነ ውሃ ከቧንቧ ቀድተሽ ስለ አቡነ እስትንፋሰ ክርስቶስ ብለሽ ከዘከርሽ ልክ 50 60 ሰዎች እንደጋበዘ ሰው እንደዘከር ሰው ይቆጠርልሻል። ለእመ ሀሎከ ካለ ስጥ ይላል። ወለእመ አልቦከ ተክዝ፣ አማራጭ መንገድ እኮ አለ። እንደ እግዚአብሔር እኮ መሐሪ ይቅር ባይ፣ አሁን ካላችሁ ስጡና ጽደቁ አለ። የሌለውስ ከእጅ ወደ አፍ የሆነ ኑሮ ምን ይሆን? እሱ ደግሞ ወይኔ ምን ነው በኖረኝ፣ በዚሁ ጃንጥላ ሲዞር ሳንቲም እሰጥ ነበረ፣ ብር እሰጥ ነበረ ካል እንደሰጠህ ይቆጠርልሃል። ከዚህ የበለጠ ክብር ይምጣ። እንዲህ ያለ ዋስትና ነው ያለን አሁን። እግዚአብሔር ይመስገን። እግዚአብሔር ላላቸው ሰዎች ብቻ አይደለም፣ እንዲያውም ወምስለ ነዳይ ይሄሉ ይላሉ እግዚአብሔር። ከባለጸጎች ጋር ውሎም አድሮም አያውቅም እግዚአብሔር። ከነዳያን ጋር፣ ከጦም አዳሪዎች ጋር። ለምን? እነሱ የሚበላ የሚጠጣ የላቸውም፣ የልብስ ቅያሬም የላቸውም። አለኝታቸው እሱ ነው፣ ጠበቃቸው እሱ ነው። አይታችኋል። በዚህ ዓለም ላይ የሆነ ክስ ፍርድ ቤት ቀርባችሁ አቃቤ ሕግ፣ እውነተኛ አቃቤ ሕግ ከሆነ ለተበደለው ነው የሚቆም። አዛታይ ነው ለተበደለው ይቆማል። እውነተኛ ከሆነ ማለት ነው። ሰውየው ከፖሊስ ጣቢያ ጀምሮ በሆነ ነገር እየተጎነጎነ መጥቶ ፍርድ ቤት ይቀርባል አይደል? ባልሆነ ነገር። ከዛ በኋላ ምን ይላል አቃቤ ሕግ? ለዛ ለተቸገረው፣ ለዛ ወገን ለሌለው፣ ለዛ እየተገፋ ለመጣው ጠበቃ ይሆናል፣ ነፃ እንዲወጣ ያደርጋል። ስለዚህ መድኃኔዓለም ክርስቶስ ካላቸው ጋር አይደለም፣ ከባለጸጎች ጋር አይደለም የሚኖረው። አዎ ወምስለ ነዳይ ይሄሉ፣ ከነዳዮች፣ ከኔቢጤዎች፣ ከሚለምኑ፣ እንደ ማደሪያ ከሌላቸው ሰዎች ጋር በዛን ጊዜ እግዚአብሔር አለ። ለምን? ቃሉ በማቴዎስ ወንጌል ምዕራፍ 25:36 ስታነቡ ብራብ፣ ብጠማ፣ ብታረዝ፣ እንግዳ ብሆን፣ ብታመም፣ ብታሰር ጠየቃችሁኝ ይላል። አሁን ልብ በል። አሁን ያኔ የሀብታምና የድሃ አለ። ሀብታም ያ ካለው ነው የሚሰጠው። ድሃ ግን ከሌለው ምን ያደርጋል? የታመሙ ሂዶ መጠየቅ የድሃ ነው። ውሃ ደግሞ ንጹህ ውሃ ደግሞ ማጠጣት የድሃ ነው። እስመ ጸማእኩ ብጠማ ጠጣችሁ የሚለው ነው። ስለዚህ እግዚአብሔር እንዲህ ያሉ ትምህርቶች ይሰጠናል። ስለዚህ ምዕመናን እንግዲህ ከሁሉም በላይ እያንዳንዶቻችን የያዝናትን እምነታችን እንጠብቅ። አዎ፣ ሁላችን እምነቷን ያገኘናት ከወላጆቻችን ነው። ኦርቶዶክስ የት አገኘሃት ብትሉኝ ቤተ ክህነት አይደለም እላችሁ፣ ከአባት ከእናቴ። እናቴ አባቴ እንኳን ለይቼ ሳላውቅ በ40 ቀኔ የሥላሴ ልጅ እንድሆን አደረጉ። ክብር ምስጋና ይግባ። ሁሉም ወላጆች እዚህ ያለን ሁላችን ከወላጆቻችን የተቀበልናት transfer እየተደረገች የመጣች ናት። ስለዚህ አደራችሁ እንዳትበሉ፣ የአባት የእናታችሁን አደራ እንዳትበሉ፣ የቅድመ አያቶቻችሁን አደራ እንዳትበሉ። አጽመ ርስት ማለት ሃይማኖት ነው። ቁሳዊ ነገር አባት እናት ቢያወርሱ ይወድማል። እች ግን አንተ በሕይወት እስካለ ድረስ ከአንተ ጋር የምትኖር ወደ እግዚአብሔር መንግሥት ይዛት የምትኖር ነው። ወደ ውጭ ሀገር የሚሄዱ ወጣቶች ሲሄዱ ለብሰውት የሄዱ ልብሳቸው ሁላችን እንቀይራለን። ልብሳችንን እንቀይራለን። መልካችንን ግን መቀየር አንችልም። ኢትዮጵያዊነታችን መቀየር አንችልም። የኦርቶዶክስ ልጅነታችን መቀየር አንችልም። ስለዚህ ይሄ ወላጆቻችን የሰጡንን ሃይማኖታችንን ቅርሳችን ጠብቀን እንኑር፣ ጠብቀን እንኑር። እንደገና ደግሞ የቅድስና ስራ እንስራ። የቅድስና ስራ ምንድን ነው? የቅድስና ስራ የቅድስና ስራ እኮ ከእጃችን ውስጥ ነው ያለው። ከቅዱስ መጽሐፍ ውስጥ ነው እኮ ያለው። ማንም ሊነግረን አንፈልግም። በምን በምን እንደሚጸደቅ እናውቃለን። መግደል ኃጢአት እንደሆነ፣ ማመንዘር ኃጢአት እንደሆነ፣ መስረቅ ኃጢአት እንደሆነ፣ መዋሸት ኃጢአት እንደሆነ፣ አባት እናትን አለማክበር ኃጢአት እንደሆነ፣ ባልንጀራህን እንደ ራስህ መውደድ አለመውደድ ኃጢአት እንደሆነ እኮ ቁጭ አድርጎ አስቀምጦታል። አዎ፣ ይህንን ረግጠን ከሄድን ግን ቀይ መስመር ነው። በዚሁ ነው ውስጥ በሉቃስ ወንጌል ምዕራፍ 17 ቁጥር 16 ያለው ሰውዬን ተመልከቱ። ነዌ የሚባል እና በጣም ምን አይነት ግፍ እንደገጠመው፣ እንደገና ሲኦል ከሄደ በኋላ ደግሞ በሲኦል ሆኖ ደግሞ ይልቁንም ወንድሞቹ እንዳይመጡ ወደ ሲኦል እንዴት ጥረት እንዳደረገ፣ እሱ ወደ ገባበት ሲኦል እንዳይመጡ አብርሃምን ገነት ያለውን አብርሃምን ጮክ ብሎ በሲኦል ሆኖ ጠርቶ፣ አብርሃም ደግሞ ከእሱ ጋር ያለውን አልዓዛር የሚባል ድሮ በደጅ ወድቆ የነበረው ግን ያልተዘከረው ፈንወ ለአልዓዛር ነው ያለው። አሁን በመጀመሪያ አልዓዛር ወደ እኔ ላክልኝ አለ። እሱም አይሆንም፣ በእኔና በእናንተ መካከል ትልቅ ገደል አለ አለ አብርሃም። በሲኦልና በገነት መካከል ትልቅ ገደል አለ። እዛ ያለው ወደዚህ፣ እዚህ ያለው ወደዚያ ማለፍ አይቻልም አለ። ይህ ካለ በኋላ ሌላው ደግሞ መንገድ ያለው ምንድን ነው? ተስፋ ቆረጠና እኔ የመጣሁት ኃጢአት ሰርቼ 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 ውጤቱን አይቼ ነው፣ ይኸው ገነት ሲኦል ላይ ወድቄያለሁ። ነገር ግን አምስት ወንድሞች አሉኝ በምድርና እነሱ አብረን ኃጢአት ስንሰራ ስለነበር እኔ ወደ ገባሁበት ቦታ እንዳይመጡ እባክህ አልዓዛርን ወደ ምድር ልከህ እንዲያስተምርልኝ አድርግ አለ።
ለካስ በሲኦል ሁነንም ስለ ዘመዶቻችን፣ በገነት ሁነን ስለ ዘመዶቻችን እናስባለን። ልክ ቅዱስ ጳውሎስ እስመ ኩሉ ለቤቱ ይሔሊ፣ ሁሉም ለቤቱ፣ ለቤተሰቡ፣ ለቅርቡ ያስባል። በሰው ሰውኛ ያስባል፣ በዛኛውም ያስባል። ምን አለው አብርሃም? ቦሙ መጻሕፍት አለው። ቅዱሳት መጻሕፍት ዛሬ በየትራሳችሁ የምታስቀምጡት መጽሐፍ ቅዱስ ነው የሚወቅሰው። መጽሐፍ ቅዱስ ቤታችሁ አለ፣ ግን ያለው ምን ላይ ነው? ካዝናው ላይ ነው፣ ወይም ዝም ብሎ እዛ ላይ ነው ያለው። አላነበብነውም፣ አላመሳጠርነውም። ያልገባን ሊቃውንት ጠይቀን አልተረዳንም። ግን መጽሐፍ ቅዱስ ዝም ብሏል። ከነገ ወዲያ ከሳሽ ነው የሚሆነው። ከነገ ወዲያ ከሳሽ የሚሆን ቅዱስና ወርቃማ ቃሉ ነው። ስለዚህ መጽሐፍ ቅዱስ አሁን ገዝታችሁ ሳጥናችሁ ብታስቀምጡ ምን ዋጋ አለው? ካላነበባችሁ፣ ካልተረዳችሁ፣ አንባችሁ ደግሞ ያልገባችሁ ካለ በማስታወሻ ይዛችሁ ይኸው በ11 ሰዓት ሰፊ ስብከተ ወንጌል አለ በየትኛውም ቤተክርስቲያን። እኔ ይሄ አልተረዳም ወይም ደግሞ አልገባኝም ብላችሁ መጠየቅ አለባችሁ። ስለዚህ መጻሕፍት አሉላቸው ሲለው አብርሃም በገነት ሆኖ በሲኦል ላለው ነዌ ምን አለው? አይ መጻሕፍት እዚያ ያሉ መጻሕፍትማ ካልሰሟቸው አለ፣ ከዚህ ከሙታን ከገነት ተነስተው ሂደው ቢሰብካቸውም አይሰሙም። Never ever በቃ ቆመ ይላል ከዚህ ላይ ምዕራፍ ላይ። አሁን ለወንድሞች አሰበ በሲኦል ሆኖ። ለሲኦል ያበቃው ምንድን ነው? ኃጢአት። ሰውና እግዚአብሔር በምንድን ነው የሚጣሉ? በኃጢአት። በድንበርማ አንገናኝም። ሰው ለሰው፣ መንግስት በመንግስት ላይ በድንበር ይጣላል፣ ይገዳደላል። እኛና እግዚአብሔር ግን የምንጣላው ኃጢአት በመስራት። ኃጢአት እግዚአብሔር አይወዳትም፣ ኃጢአተኞች ግን አይጠላቸውም። ውለው አድረው አበስኩ ገበርኩ ብለው ንስሐ ይገባሉ ብሎ ይጠብቀናል። አዎ፣ ስለዚህ ከክፉ ነገር ተከልከሉ ነው የሚለን። ቅዱስ ጴጥሮስ እንዲህ ይለናል በአንደኛ መልእክቱ 4:8፣ ወእምኵሉሰ ተፋቀሩ በበይናቲክሙ በብልዐ ልብክሙ እስመ ተፋቅሮ ይደፍኖን ወይደመስሶን ለኵሎን ኃጣውእ። አቤት አቤት፣ ቃሉ እኮ ሲጥም ይጣፍጣል እኮ ቃሉ። ምን አለ? ፍቅር ብዙ ኃጢአትን ስለሚደመስስ አለ። ፍቅር ብዙ ኃጢአትን ስለሚደመስስ እርስ በርሳችሁ አጥብቃችሁ ተዋደዱ አለ። ታዲያ አሁን እንዋደዳለን? ፍቅር አለ? በባልና ሚስት ፍቅር አለ? በልጆችና በወላጆች ፍቅር አለ? በጎረቤትና በጎረቤት ፍቅር አለ? አዎ፣ የለም። Never ever ይላሉ ፈረንጆች። የለም። በቃ ፍቅር ትቀዘቅዛለች ተብላለች። ፍቅር ትቀዘቅዛለች ተብለዋል። በስምንተኛው ሹና ያለ ነው እና ሁላችሁ ተዋደዱ ይለናል። እንደዚሁ ደግሞ በዮሐንስ ወንጌል ምዕራፍ 13 ቁጥር 20 እኔ የምልከውን የሚቀበል አለ እኔን ይቀበላል፣ እኔን የሚቀበል ደግሞ የላከኝ አባቴን ይቀበላል። ቅድም እንዳልኳችሁ በዚህ በማቴዎስ ወንጌል ያለው ነው እንደገና ዮሐንስ ያመጣው። ስለዚህ እኒህ ጻድቅ ቅዱስ ነበሩ፣ የዋህ ነበሩ፣ በቀለኛ አልነበሩ። ሁሉም ይወዳቸዋል፣ ሁሉም ይወዳሉ። ቅጽል የሚለውን ቅዱስ የሚለውን ቅጽል ስም አገኙ፣ ጻድቅ ሆኑ። ብዙ ኢትዮጵያውያን ለራሳቸው ሆነው ለእኛ ተርፏል። እኛ ግን ስንኳን ለሰው እንተርፍ ለእኛም አልሆነም። ዘመኑ ከፋ። ጻድቁ የነበሩበት ዘመን እና አሁን ያለንበት 21ኛው ክፍለ ዘመን ሰማይና ምድር ነው። ኃጢአቱም እየበዛ ሄደ፣ እየገነፈለ ሄደ። ሰውም ብቻ ለሥጋ ፍላጎት ብቻ እንዲቆም እያደረገው ነው። ስለዚህ ነፍስና ሥጋ ሁለቱን ይዘን ነው ያለነው።
የነፍስ ሀሳቧ፣ ራእዩዋ፣ ፍላጎቷ የተለየ ነው። የስጋም ሀሳቡ፣ ምኞቱ፣ ራእዩ የተለየ ነው። ሁለቱን አንድ አድርጎ አጣምሮ መምራት ነው። እኩሉ ለስጋ እኩሉ ለነፍስ። የነፍስ ፍላጎት እናስቀድም፣ የስጋ ፍላጎትም በመጠኑ እናድርገው። ለምን ነፍስ የምትኖረው በብሊየን የማይቆጠር ዘመን ነው የምትኖረው። ስጋ ግን 70ና 80፣ እሱም እግዚአብሔር እድሜ ከሰጠው ነው። ፈረንጆች ምን ይላሉ? የእናንተ እድሜ maximum 60 ነው ይሉናል። ለምን እናንተ ናችሁ የምትገምቱብን ስላቸው፣ አዎ ሰላም የላችሁም፣ ረሃብ አለ፣ ጦርነት አለ፣ በቂ ሕክምና የላችሁም፣ በቂ facility የላችሁም ይላል። አልተሳሳቱም፣ አልተሳሳቱም። በእነሱ ኑሮና በእኛ ኑሮ compare ስታደርጉ ስታመዛዝኑ የትና የት። ያም ሆነ እነሱም ይሄዳሉ፣ እኛም እንሄዳለን። እነሱ ወደ እግዚአብሔር ይቀርባሉ፣ እኛም ወደ እግዚአብሔር እንቀርባለን። በዋናነት መኖሩ እዚሁ መመቻቸቱ ብቻ አይደለም፣ ይልቁንም በእግዚአብሔር ሀገር ክብር ማግኘት ነው የምጠብቀው። ስለዚህ ምዕመናን በርቱ፣ ጠንክሩ። ቅዱስ ጳውሎስ በሁለተኛው መልእክቱ 16:13 በእምነታችሁ ጸንታችሁ ቁሙ፣ በርቱ፣ ጠንክሩ፣ የምታደርጉት ሁሉ በፍቅር አድርጉት ይለናል። መጨረሻ ነው። በእምነታችሁ ጸንታችሁ ቁሙ፣ ወዲያና ወዲያ አትበሉ። ኦርቶዶክስ እንከን የሌላት እምነት ናት። አስተዳደሯ ችግር ሊኖር ይችላል። ሃይማኖታችን ግን የትም አገር ሂዱ፣ የትም አገር ሂዱ ተወዳዳሪ የሌላት ነው። የእናንተ original religion ይሉናል። አዎ ያልተከለሰች እምነት አለቻችሁ ይሉናል ውጭ ሀገር ስንዞራ። ስለዚህ እምነታችሁ ነቅታችሁ ጠብቁ። ልጆቻችሁንም አስተምሯቸው፣ አደራ አለባችሁ። ልጆቻችሁ የት እንደሚውሉ እዩዋቸው። ወደ ዘመናዊ ትምህርት ይሄዳሉ፣ ሲመለሱ የት ነው የሚያመሹ? ወይም የእኛ ሰንበት ትምህርት ቤት Sunday school ነው፣ ወይም ደግሞ የት ነው የሚሄዱ? አደራ አለባችሁ። አንቺ እናት ከእናትሽ ነው የወረድሻት የተረከብሻት ኦርቶዶክስ። አምስት ስድስት ልጆች ሰጥቶሽ ከሆነ እግዚአብሔር አንቺ ለኦርቶዶክስ ማስረከብ አለብሽ ይላሉ የተባረኩ እናቶች። እዚህ ኢትዮጵያ ሆነው ምን ይላሉ? ውጭ ላለች ልጃቸው ልጄ ገንዘቡ ደረሰኝ እኮ አለ እኮ አለ ገንዘቡ አለ እኮ፣ ግን አንድ ነገር ላስታውስ፣ ያቺ እምነትሽ አደራ። ይኸውልህ እናት ናት። አይ እማዬ በሀገር ውስጥ እማ እንዲሁ ዱርዬ ነበርኩ፣ አሁንማ ዘማሪ ሆኛለሁ፣ ቆራቢ ሆኛለሁ ይላሉ። እግዚአብሔር ይባርክሽ እና እምነታችሁን ጠብቁ ልጆቻችን። እዚህ የቆምነው እኛ ወላጆቻችን በደንብ ጠብቀው ተንከባክበው ስላደረሱን ነው። ስለዚህ ጊዜው እንደ 21ኛው ክፍለ ዘመን ጥሩ አይደለም። የሃይማኖት ሽሚያ አለ። በየፌርማታ በየ train station ኑ እያያችሁ ነው። መጽሐፍ ቅዱስ ሴቶች አዋልዶች ናቸው ይሏችኋል። አዎ ምን አልነኛስ ምን አልነኛስ? እኛ ምን ለው ነው እኮ የሚሉ፣ እኛ ምን ዘምረው እኮ ምንም እኮ እኛን ለማጠፋፋት ስም ለማጥፋት ካልሆነ በስተቀር ከኦርቶዶክስ አብዛኛዎች የወጡ የፈለሱ ናቸው። እና እምነታችሁ ጠብቁ ለማለት ፈልጌ ነው። እግዚአብሔር ባርካችሁ። ብድግ በሉ። እንግዲህ በ6 ሰዓት ነው ቅዳሴ የሚገባ። ቅዱስ በጾም ጊዜ በ6 ሰዓት ተገብቶ በ8 ይወጣ ነው። እኔ እንኳን ላለፉት 19 ዓመታት የሲኖዶስ አባል ከሆንኩ ጊዜ ጀምሮ ብዙ ጊዜ ተወስነዋል። ሰው ወደ ስራው መመለስ አለበት። ዛሬ ስራ ነው፣ ካላችሁ ፍቅር ነው። ወይም አስፈቅዳችሁ ወይም ሱቃችሁ ዘግታችሁ ነው የመጣችሁ። ስለዚህ ቅዳሴው በሰዓቱ በ6 ተገብቶ በ8 መወጣት አለበት። ሰው ወደ ስራው መሄድ አለበት።
አንዱ የሚያስከብረን ስራ ነው። ስራ ካልሰራን የጽድቅ ስራ ልንሰራ አንችልም። ስለዚህ ስራ መከበር አለበት። ስራችሁን አክብሩ። ከሰራችሁ ስራ ለመብላት ለመጠጣት ወይም ደረት ሰውነት ለማልበስ አይደለም፣ ጊዜ ይሄድልናል። ስራ በሰራነው ቁጥር አይምሯችን የደም ስራችን ይሰራል፣ ይንቀሳቀሳል። ሰው የሚኖረው በእንጀራ ብቻ አይደለም የተባለ ቁጭ ብሎ መብላት አለ፣ እሱ ጤናማ አይደለም። ሰው መውጣት አለበት። ጠዋት ተነስቶ ወደ ስራ መሄድ አለበት። ጎንበስ ቀና ማለት አለበት። ሰውነቱ ማንቀሳቀስ አለበት እና በ6 ሰዓት ስለሚገባ ወደዚያ ነው የምንሄደው። አብ ወወልድ ወመንፈስ ቅዱስ፣ አብ ወወልድ ወመንፈስ ቅዱስ፣ አብ ወወልድ ወመንፈስ ቅዱስ፣ አብ ወወልድ ወመንፈስ ቅዱስ፣ ወመንፈስ ቅዱስ፣ ወመንፈስ ቅዱስ፣ ወመንፈስ ቅዱስ፣ ወመንፈስ ቅዱስ፣ አብ ወወልድ ወመንፈስ ቅዱስ፣ ወመንፈስ ቅዱስ፣ ወመንፈስ ቅዱስ፣ ወመንፈስ ቅዱስ፣ ወመንፈስ ቅዱስ፣ አብ ወወልድ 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 ወመንፈስ ቅዱስ፣ ወመንፈስ ቅዱስ፣ ወመንፈስ ቅዱስ፣ ወመንፈስ ቅዱስ፣ ወመንፈስ ቅዱስ፣ አብ ወወልድ ወመንፈስ ቅዱስ፣ ወመንፈስ ቅዱስ፣ ወመንፈስ ቅዱስ፣ አብ ወወልድ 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 ወመንፈስ ቅዱስ፣ ወመንፈስ ቅዱስ፣ ወመንፈስ ቅዱስ፣ ወመንፈስ ቅዱስ፣ ወመንፈስ ቅዱስ፣ አብ ወወልድ ወመንፈስ ቅዱስ፣
ወመንፈስ ቅዱስ፣ ወመንፈስ ቅዱስ፣ አብ ወወልድ ወመንፈስ
እሺ፣ እንግዲህ ቅድም እጃችሁ ዘርጉ ትባሉ ነበረ። ብፁዕ ዘይሁብ እምዘይነሥእ፣ የሐዋርያት ሥራ ምዕራፍ 20 ቁጥር 35፣ ከሚቀበል ይልቅ የሚሰጥ ብፁዕ ምስጉን ንዑድ ነው። ስለዚህ ሁል ጊዜ ቤተ ክርስቲያን እጃችሁ ዘርጉ ስትባሉ እኛ ለማኞች እናንተ ተለማኞች አይደለም። ቤተ ክርስቲያኗ የማህበረ ካህናትና ማህበረ ምዕመናን ነው ኃላፊነት ወስደው የሚጠብቋት ባለቤቶች ናቸው። አሁን እግዚአብሔር ዘያዐሲ ተወካፊ ይባላል። ይሰጣል፣ ይቀበላል። ቅድም ከእኛ ጋር ሆኖ ይሰጥ ነበር፣ ከእኛ ጋር ሆኖ ደግሞ ይቀበል ነበር። ስለዚህ መስጠት ጽድቅ ነው። መስጠት ራሱ ትልቁ ጽድቅ ነው። እስመ በጸሎት ወበምጽዋት ይሰረይ ኩሉ ኃጢአት፣ በጾምና በምጽዋት ኃጢአት ሁሉ ይደመሰሳል። ስለዚህ እግዚአብሔር ይባርካችሁ፣ ቡሩክ ሁኑ፣ ቅዱስ ሁኑ። እየሰጣችሁ እግዚአብሔር አብዝቶ ይስጣችሁ። እግዚአብሔር አብዝቶ ይስጠን። እግዚአብሔር በጎደለው ይሙላልን። ያልሰጣችሁ ደግሞ እንድትሰጡ ይጋብዛችሁ። እግዚአብሔር አምላክ ጻድቁ አባታችን በዕለታቸው በዕለተ ዕረፍታቸውን ይባርኩን ይቀድሱን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣
ፈቃድህ በሰማይ
እንዲሁም በምድር ትሁን። የዕለት ምግባችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን።
በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናቱ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ክብርት ሆይ ደስ ይበልሽ፣ ደስ ይበልሽ፣ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ ከኃጢአት የተፈታችሁ ንጹሐን ሁኑ። እኔንም እናንተንም ለመንግሥተ ሰማያት የተዘጋጀን የበቃን ያድርገን። አምላካችን እግዚኦ መሐረነ ክርስቶስ 12 ጊዜ። እንተ እግዝእትነ ማርያም መሐረነ ክርስቶስ። ማይሰራ ኃጢአት እግዚአብሔር ይፍታ።
አባታችን በረከታቸው ይድረሰን። ማታ የማታው መርሃ ግብር ጉባኤ አለ። በጉባኤው በሰዓቱ እንገኝ። እግዚአብሔር ስለነበረ ጊዜ ስሙ የተመሰገነ ይሁን። አሁንም ቅድም ስልክ የጠፋ እህታችን የቤተክርስቲያናችን አገልጋይ ናት። ስለዚህ ቢታጣ እንኳን እንደው ቢቻል የሰው ገንዘብ ገንዘብ አይሆንምና ስልኩን ጨምራችሁ ብትመልሱልኝ የኖር ስልክ አካል እባክህ ስለ ሥላሴ ደግሞ የማይቻል ከሆነ መታወቂያንና ሲም ካርዴን ATM ካርዴን እንድመልስልኝ ነው የምትለው። ሁላችንም እዚህ ቤተክርስቲያን ስንመጣ አንዳንድ ጊዜ ራሳችን አንዘንጋ። ምክንያቱም ለምን መሰላችሁ? ይሄ።